ሁሌም ልቦናችን ውስጥ ናቸው። አላህ መች አምሳያቸውን ምድር ላይ ፈጥሯልና። ማ ኸለቀ አላሁ ወማ በራ በሸረን ከሙሐመድን ዩራ በይነ ልወራ። እኛ 10 ብለን አላህ በእኛ ላይ አንድ ቢያወርድ ከበቂ በላይ ነበር። سبحانك وبحمدك اللهم صل وسلم على نبينا محمد.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام أكملان الأتمان على الركن الأعظم، أفضل من تقدم ومن تأخر، وعلى آله وأصحابه الغر الميامين. يا رب اللهم ارحم ضعفاءنا ويسر أمورنا واختم بالباقيات الصالحات أعمالنا. رب عجز الطبيب فداونا، وفسد الزمان فنجنا، وضعوفت حيلتنا فقونا. إلهي إلهي حملت نوحا على ذات ألواح ودسر يا ذا العزة والجبروت، ورددت ليعقوب بصره بعدما ابيضت عيناه يا ذا الملك والملكوت، وجمعت بينه وبين ابنه يوسف قبل أن يموت، ونجيت موسى في التابوت، وحملت يونس في بطن الحوت، ونجيت محمدا حبيبك صلى الله عليه وسلم بحيوت العنكبوت. سبحانك سبحانك أنت الحي الذي لا يموت. إخوة الإيمان، أحييكم بتحية الإسلام الخالدة، رمز أمان وعنوان السلام. السلام عليكم ورحمة الله تعالى وبركاته. إن شاء الله ዛሬ የአላህ ስብሓን ወተዓላ ፍቃድ ከሆነ የምንነጋገርበት ዋናው ርዕስ አን አፋት ሊሳን፣ ስለ ምላስ ወለምታ ይሆናል። ምላስ ወለምታዎች የሚያስከትለው ጣጣ መዘዝ አለው። ግን መጀመሪያ ስለ ምላስ ከመነጋገራችን በፊት ምላስ እንደ ርዕስ ሆኖ ለምን ሊያዝ ቻለ? ምላስን እንደ ዋና ርዕስ አድርገን ለመነጋገር ያስፈልገው ለምንድን ነው? የተለያዩ ምክንያቶች አሉት። ቃሉ ርዕስ እንዲሆን የተደረገበት አወለን መጀመሪያ ምላስ የሚያመጣው ጣጣ ሰውየውን ስራው ሟጦ ጀሃነም ስለሚዶለው ነው። ተግባባን? አኼራ ላይ ራቁቱን ስለሚያስቀረው ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ የተጠየቁ ምን ተባሉ? የሰው ልጆችን አብዛኛውን ጊዜ ጀነት የሚከታቸው ምንድነው ሲባሉ ምን አሉ? ተቅዋላሂ ወሑስኑል ኹሉቂ፣ አላህን መፍራትና ጥሩ ስነ ምግባር መያዝ ነው። ተቅዋና ጥሩ ሑስነል ኹሉቅ ሰውየው ካለው ለጀነት ይህ ለመግባት ቅርብ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌላም ጊዜ ሲጠየቁ እሺ ያ ረሱላላህ አሏቸው። አብዛኛውን ጊዜ ሰው ልጆችን ጀሃነም የሚዶሏቸው ምንድነው ሲባሉ አልፈሙ ወልፈርጁ አሉ። አፉና ብልቱ ነው ጀሃነም ውስጥ የሚዶለው። ስለዚህ ምላስ ጀሃነም የሚዶል ስለሆነ እንደ ርዕስ እንዲሆን ተደርጓል ማለት ነው። በሌላም ዘገባ ላይ አንዴ ሙዓዝ ብኑ ጀበል ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ቁጭ ብለው እያለ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የምላስን ከባድነት፣ ምላስ የሚያመጣውን ጣጣ ከባድነት ሲናገሩ ሙዓዝ ብኑ ጀበል ተገርሞ ጠየቀ። ያ ረሱላላህ፣ አንቱ የአላህ መልእክተኛ ወይ አኑኸዙ ቢማ ነቁሉ፣ በምንናገረው እንጠይቅበታለን እንያዝበታለን እንዲህ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም አሉት ቃል ሰቂለትከ ኡሙከ ያ ሙዓዝ፣ አንተ ሙዓዝ እናት ትጣና አሉት። ይህ እናት ትጣ ማለት በአረቦች እንዴት ይጠፋል እንደማለት ነው። ባህላዊ አነጋገር ነው። ثقلتك أمك يا معاذ فهل يكب الناس في النار على مناخرهم إلا حصائد ألسنتهم። የሰው ልጆችን ጀሃነም ላይ ባፍጢምብራቸው የሚደፋቸው ምላሳቸው ያጨደችው ምርት አይደለምን እንዴ? ስለዚህ ምላስ ርዕስ ተደርጎ የተያዘበት ዛሬ አንደኛ ጀሃነም ውስጥ ስለሚከተን ከዛ ለመዳን፣ ثانيا ሁለተኛ አላህ Subhanahu Wa Ta'ala ምላስ ውስጥ የሚወጣን ነገር ትልቅ ቦታ ሰጥቶት ሲናገር ነው ያለ። ቃሉ ይላል ብለው አሉ። ወቂሊሂ ቃሉ በሌላ አያቶች ላይ ይላል ወሉዒኑ ተረገሙ ቢማ ቃሉ፣ አፋቸው ወጥቶ በተናገሩት ነገር ረገምናቸው ይላል። በሌላም ቦታ ትልቅ ምንዳ የመነዳቸው ሰዎች ባፋቸው በወጣ እንደሆነ ይናገራል። ፈአሳበሁም الله ቢማ ቃሉ፣ ጌታ ትልቅ ምንዳ ሰጣቸው አፋቸው ውስጥ ባወጡት። ይህ አፍ የሚወጣ ነገር አሉ ዑለማ አዕዘሙ ጣዓ፣ አላህን ትልቅ መገዛት የሚባለው ኢማን ሊነገርበት ይችላል። አዕዘሙ ልማዕሲያ ትልቁ ወንጀል የሚባለው ኩፍር በምላስ ነው የሚነገረው። ስለዚህ ምላስ ትልቅ ርዕስ ተደርጎ እንድንወያይ ያደረጉት እነዚህና ተከታዮችም ነጥቦች ናቸው። ሶስተኛ፣ ምላስ እንደ ርዕስ ዛሬ አድርገን የምንነጋገርበት ነጥቡ የሙስሊሞችን አንድነት ስለሚሸነሽን፣ ምላስ የሚያመጣው ጣጣ መዘዝ ሙስሊሞችን ይቆራርጣቸዋል። ምላስ ያመጣው ጣጣ ነው ባልና ሚስትን የሚያፋታው። ምላስ ያመጣው ጣጣ ነው ጎረቤት ከጎረቤት ጋር የሚለየው። ምላስ ያመጣው ጣጣ ነው ሸኽን ከዑለማን ከደረሰው የሚለየው። ምላስ ያመጣው ጣጣ ነው ባልና ሚስት የሚያፋታው። የሙስሊሞችን ዋህዳ ይመዝቀዋል፣ ይበታትነዋል። ስለዚህ ስለሱ አፋት ስለ ጥፋቱ መነጋገር ለአንድነታችን አስተዋጽኦ አለው ማለት ነው። ራቢዓን፣ አራተኛ፣ ምላስ እንደ ርዕስ ተደርጎ የተያዘበት ዋና ምክንያት የምላስ አለመስተካከል የሰውየው የአቂዳው የዲኑ የእምነቱ አለመስተካከል ነጸብራቅ ስለሆነ፣ በሌላ አነጋገር ሰውየው ምላሱ ቀጥ ያለ ካልሆነ ከባጢል ንግግር፣ ከህሜት፣ ከጊባ፣ ከላዕን፣ من آفات اللسان ከምላስ ወለምታዎች የተጠበቀ ካልሆነ እምነቱ ችግር አለበት ማለት ነው። ነቢዩ صلى الله عليه وسلم في حديث الذي أخرجه الترمذي من حديث أنس بن مالك قال: قال النبي صلى الله عليه وسلم: لا يستقيم إيمان العبد حتى يستقيم قلبه. የአንድ ባሪያ ኢማን አይረጋም አይስተካከልም ልቡ እስኪረጋ ድረስ አሉ። ولا يستقيم قلبه حتى يستقيم لسانه። ልቡ ደግሞ ሊረጋ አይችልም ምላሱ እስካልረጋ ድረስ። لا إله إلا الله። ምላስ ከእምነት ጋር ተያያዥነት አለው ማለት ነው። የምላሳችን አለመስተካከል የእምነታችን የአቂዳችን ክፍት። لا يأمن جاره بواعقه። አንድ ሰው ጀነት አይገባም ጎረቤቱ በንብረቱ በቤተሰቦቹ ላይ እስካላመነው ድረስ አሉ። እና ምላስ የአቂዳ ጥያቄ ነው ማለት ነው። የእምነታችን ጥያቄ ነው። የምላስ አለመስተካከል የእምነታችን ያለመስተካከል ምልክት ነው። ይቀረዋል፣ ክፍተት አለው ማለት ነው። ለዛ ነው ዛሬ ምላስ እንደ ትልቅ ርዕስ አድርገን የምላስ ጣጣ በሚል ርዕስ የምንነጋገረው ኢንሻአላህ። እና እኔ ወላሂ ይህን ፕሮግራም እንዳዘጋጅ እድሉ ሲሰጠኝ ትላልቅ የአኢማ ኪታቦችን ሳገላብጥ ወደ 20 የሚጠጉ የምላስ ወለምታዎች ነው ያገኘ። ሱብሃንአላህ። الغيبة والنميمة والسب واللعن والقول الزور የመብዛቱ ወደ 20 አስጠግተው ቆጥረውታል። ስለዚህ እኔ በዚህ ባጭሩ ፕሮግራሜ 20ውን መጥቀስ አልችልም። አንድ ሁለቱን እጠቅስና ለቀሪዎቹ ግን ክትባት ሰጥቼበት አልፋለሁ። ሁለቱን መፍትሄ ሰጥቼበት አልፍና አንድ ሁለቱን ተነጋግሬ ሌሎች 18 ቀሪው ላይ ግን ክትባት ሰጥበት መድኃኒት ሁሎችን ጠቅልሎ ሕክምና ሊሰጥ የሚችል ነገር መድኃኒት ሰጥቼበት አልፋለሁ። ወቢላሂ ተውፊቅ። ኢዘን ማ ሁወ ሊሳን? ምላስ ምንድነው? اللسان نعمة من أعظم النعم من الله بها على العباد። ይቺ ቀይ ቆራጣ ስጋ የምትገላበጠው አላህ Subhanahu Wa Ta'ala ለባሮች ከኋላ ትልቅ ጸጋ ናት። ተግባባን። የሰው ልጅ የሚፈልገውን ይገልጽበታል። ትልቅ ጸጋም በመሆኑ ነው ነቢ ሙሳ አለይሂ ሰላም ምላሳቸው አለይሂ ሰላም ትንሽ የመኮላተፍ ባህሪ ነበረው። አሳስቧቸው ዱዓ አደረጉ የዚህን ጸጋ ልመና። ምን አሉ? ወህሉል ዑቅደተ ሚን ሊሳኒ፣ ጌታዬ ምላሴን ፈታ አድርግልኝማ። በሌላ አያት ላይ ምን አሉ? ወላ የንጠሊቁ ሊሳኒ፣ ጌታዬ ምላሴ በደንብ ተፍታቶ እኮ አይናገርም። ስለ ወንድማቸው ሃሩን አላህ በቁርአን ላይ እሳቸው የተናገሩት ሲገልጽ ምን አለ? ሁወ አፍሰሑ ሚኒ ሊሳነን፣ ጌታዬ ሃሩን ከኔ የተሻለ ይናገራል፣ አንደበተ ርቱዕ ነው፣ አጋዥ አድርገው ለዳዕዋ እያሉ ነው። እና ይህን ምላስ ኒዕማ ነው። ሹፉ ነቢዩላህ ሙሳ ኡሉል አዝም ከሚባሉት ውስጥ አንዱ ናቸው። አላህ Subhanahu Wa Ta'ala ኡሉል አዝም ኢብራሂም አለይሂ ሰላም፣ ሶስተኛው ሙሳ በዚህ ደረጃ ነው የሚገኙት። ወላኪን ነቢዩላህ ሙሳ አለይሂ ሰላም እንደ ትልቅ ጉዳይ እየጠየቁበት እናያለን ምላስ። ዛሬ እኛ እንደምናማበት ምንቆርጥበት ምላስ። አላህ Subhanahu Wa Ta'ala በሌላ አያት ላይ ይህ የሰጠን ምላስ ጸጋ መሆኑን ሲገልጽ አለሁ አይነይን ወሊሳነን ወሸፈተይን፣ እኛ ለሰው ልጅ የሚመለከትበት ሁለት አይን ከናፍርና ምላስ አልሰጠነውም እንዴ? ይህ ውለታችን አይደለም? ምላስ ጸጋ ነው። ወላሂ የምላስን ጸጋነት ላ tu'rafu النعمة ኢላ ቢዘዋሊሃ አሉ። ጸጋ ስናጣው ነው የምናውቀው። ወላሂ አሁን አንድ አይን አዕማ የሆነ ሰው ጠርተን፣ አላህ እዚህ አይነይን ብሏል። አንድ ሰው ጠርተን አይንህ ቢከፈትልህ ምን ትመኛለህ ብንለው፣ እንደው አይኔ ተከፍቶልኝ ምን ነው አንዴ ዱንያን ባየው ይለን ነበር። አብከም የሆነ ሰው፣ የማይናገር ድዳ ሰው፣ ምላሱን የተያዘ ሰው እስኪ ምን ትፈልጋለህ ይባል፣ ወላሂ እንደው ምን ነው አንዴ ምላሴ ተፈቶ ቁርአንን በእኔ ድምፅ እያነበብኩ በሰማሁት ይለናል። ሊሳን ኒዕማ من أعظم النعم፣ ولكن ሐቂቀተን እኛ እንደ ልብ ስላዝነው ጸጋ ይመስለናል። ለዛ ነው ገጣሚው ምን ይላል? الصحة تاج على رؤوس الأصحاء لا يراها إلا المرضى አለ። ጤንነት ከጤነኞች ራስ ላይ ያለች ዘውድ ናት አለ። لا يراها إلا المرضى፣ እሷን የሚያያት በሽተኛ ብቻ።